በድሮ ጊዜ በተለይም በ90ዎቹ ብለን ልናነሳ እንችላለን፣ በርካታ ግለ ታሪኮችን የምናገኘው ከመጽሔት ላይ ነው። ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ በኦቢኤን ሳይበር ወደ እናንተ የሚደርሰው የመጽሔት show ነው። እኛም እንግዲህ በ90ዎቹ የግለ ታሪክ የምናገኝባቸውን መጽሔቶች መነሻ በማድረግ መጽሔት show ብለን ጀምረናል። ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን በኪነ ጥበቡ ዓለም ለረዥም ዓመታት የቆየ የማስታወቂያም ባለሙያ እንዲሁም ተዋናይ ነው። አርቲስት ሰራዊት ፍቅሬ ከእሱ ጋር ቆይታ ይኖረናል። እናንተም ከኛ ጋር እንድትቆዩ ጋበዝን። አብሮነታችሁ አይለየን። መልካም ቆይታ። ሰርሽ ፈቃደኛ ስለሆን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ የኪነ ጥበብ ሰው የሚያልፍበት፣ በተለይ የሰው ልጅ ራሱ የሚያልፍበት መንገድ በጣም ብዙ ነው። ልጅነት ደግሞ መነሻችን ነው። ሰራዊት ልጅነቱ እንዴት ያስታውሳል?
ሩቅ ነው እንግዲህ አሁን ልጅነትን ለማስታወስ አይደል? አንተ ገና ልጅ ስለሆንክ ነው።
ይቀርበኛል አለ።
የእኔ ልጅነት ያው እንደ ማንኛውም ኢትዮጵያዊ ልጅ ነው ያደግኩት። ተወልጄ ያደግኩት አዲስ አበባ ካሳንችስ የሚባል ሰፈር ነው። ካሳንችስ በተለይ አሁን ደግሞ ዝነኛ ሆናለች በተለያየ ጉዳይ እና ካሳንችስ እዛ ነው ተወልጄ ያደግኩት። እናቴ ቤት እመቤት ናት። አባቴ የአዲስ አበባ ማዘጋጃ ቤት ነበር የሚሰራው። የአዲስ አበባ ማዘጋጃ ቤት የ office ሰው ነው እና አስፋወሰን ትምህርት ቤት ነው የመጀመሪያ ደረጃ ትምህርት ቤት የተማርኩት። በኋላ ምስራቅ ጎህ ተብሏል። እስከ ስምንተኛ ክፍል እዛ ተማርኩ። ከዛም በኋላ ደግሞ እንደገና ምስራቅ አጠቃላይ ነው የሄድኩት። የልጅነት ስላልክ በልጅነት ጊዜ የነበረኝ ነገር ምንድን ነው? የሰፈር team አለን፣ ኳስ እንጫወታለን፣ እንትን እናደርጋለን ምናምን ምናምን blah blah እንደዚህ እንደዚህ አይነት ነገሮች። ከዛ ውጭ ደግሞ እኔ በእምነቴ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። ስለዚህ የሰንበት ትምህርት ቤት እንማር ነበር። የእኛ አጥቢያችን ኡራኤል ነው። ደብረ ጽጌ ቅዱስ ኡራኤል ይባላል። እዛው ካሳንችስ ጋር ያለ ቤተክርስቲያን ነው። እዛ የሰንበት ትምህርት ቤት አባል ነበርን። ሰንበት ትምህርት ቤት ላይ ያው መጽሐፍ ቅዱስ ትማራለህ፣ ዝማሬ ትዘምራለህ። ለጥምቀት ታቦት አጅበን ጃን ሜዳ እንሄዳለን። ከዛ ሲቀጥል ደግሞ ለገና፣ ለልደት፣ ለፋሲካ እንደዚህ መንፈሳዊ ድራማዎችን ምናምን እንሰራለን። ያው ትልልቆቹ ሲሰሩ እኛ እናጅባለን፣ እንደ chorus ምናምን እየሆንን ልጆች ስለነበርን እንሄዳለን። በእንደዚህ በእንደዚህ ነው ልጅነታችን ልጅነቴን የማስታውሰው። ያው በወቅቱ እንግዲህ የነበረ ብዙ ነገር አለ፣ ግን አጠቃላይ ዋና ዋናዎቹ ጉዳዮች እነዚህ ነበሩ እና ማስታውሰው እግር ኳስ ቡድን ነበረን እና እግር ኳስ ቡድን ላይ ጨዋት ነበረ እና ቡድን አለን፣ ሀራምቤ የሚባል ቡድን አለን። ያ ሀራምቤ የሚባል ቡድን አጥቂ አረጉኝ፣ ማግባት አልቻልኩም። አያስቅም፣ ነግበኔ ነው፣ አያስቅም። ተከላካይ አረጉኝ፣ እያለፉኝ ያገባሉ። በረኛ አረጉኝ፣ በኮት ሁሉ መያዝ አቃተኝ። እንደዚህ ኮት አድርገህ
ተከላካይ ላይ አልፎ በረኛ ላይ ማመናቸው የሚገርም ነው።
ያው ይወረወራል ብለው ነው፣ ሰራዊት ይወረወራል ብለው። ከዛ ጎበዝ የነበርኩት ግን ምርኩዝ ላይ ጎበዝ ነበርኩ። ሩጫ ሮጥ ነበር፣ አክሮባት ሰራ ነበረ። የጉማ ምናምን ላይ አድርገን መገለባበጥ ምናምን እሷ ላይ ጥሩ ነበርኩኝ። በኋላ ግን የትኛው ተዋጣ እንደዚህ የኳሱ የምናምኑ የምናምኑ ነገር ብዙም እንትን አይደለሁም። ኳስ ላይ ያን ያህል እንትን አይደለሁም። ስለዚህ ምን ሆንኩኝ? የእኛ ቡድን ሲጋጠም ጋዜጠኛ ሆንኩኝ፣ ጊዜ የስፖርት commentator። ከዛ ጨዋታው ካለቀ በኋላ commentator እንትን ታደርጋለህ፣ የጨዋታውን ነገር ትዘግባለህ። እና እሱን ስለምትዘግብ እሱ ተዋጣልኝ። በቃ በሱ ላይ ቀጠልን ምናምን ምናምን እንደዚህ እና እንደዚህ እንደዚህ ነው ያለፍነው። በልጅነታችን በእኛ ጊዜ የነበረ ምልህ ብዙ ነገር ነበር። ብይ ትጫወታለህ ክረምት ላይ የተለያየ ነገር ብቻ በልጅነታችን ብዙ ነገር ነው ያለው። እንደ ዋና ዋናዎቹ እነዚህ ናቸው ነው የምልህ። ከዛ ውጪ በርካታ ነገር አለ። ያው ተሰብስበን ወዲያ ወዲህ የምንልበትም ነገር ነበር።
አሁን ሰራዊትን ሰው ሲያየው ኮስታራ ነው።
አዎ።
በልጅነቱ ምን አይነት ባህሪ ነበረው? ያው አሁንም ተጫዋች ሊሆን ይችላል። ስትታይ ቁጡ ነው የምትመስለው።
ግን ተጫዋችም ልትሆን ትችላለህ። የልጅነት ባህሪ ምን ይመስል ነበር?
እኔ የሚገርመኝ ነገር እሱ ነው። አሁን የሚገርምህ ብዙ ሰዎች አሁን እንደሱ ይሉኛል፣ ሰራዊት በቃ የሆነ እንትን serious ነገር ምናምን ምናምን። እንደውም እንደሱ አይደለሁም እኔ። በጣም ያው ሰፈር ውስጥ ሆነ ይሄ ብሽሽቅ ምናምን የምትለው ነገር አለ፣ ይሄ መተራረብ መጠራረብ ምናምን ነገር እሱ ላይ ጎበዝ ነበርኩኝ እና ጨዋታ ከሚደምቅላቸው ሰዎች መካከል ነኝ። ግን አሮን ነው ብዙ ይሄ ካካካካካ ብሎ መሳቅ ምናምን አልችልም። ቲያትር ምናምን ላይ እንደዚህ እንትን ላይ ካልሆነ እንደሱ እንትን ስለማልል ነው መሰለኝ serious ነው ሰራዊት ምናምን ይላሉ። አምኖት እንደሱ አይደለሁም እኔ፣ ቁጡም አይደለሁም። ተጫዋች ከሚባሉት ወገን ነኝ። አሁንም ነው የማወራ። አንዳንዴ ስታወራ ይሄ ድምፅህ ወፈር ማለቱ ከዛ ደግሞ እንዴት መሰለህ ይሄ ነገር ምናምን ስትል ያንን ስሜት ይሰጣል አይደለ? ይሄ ትንሽ እንትን የሆነ deep እንትን የሆነ ድምፅ ምናምን ስለሆነ እንጂ እኔ እንደውም እሱ ነው የማልችልበት። በዚህ አጋጣሚ እኔ እስከ ዛሬ ድረስ 2 ቀን ይሁን ምናምን ነው ከሰው ጋር የተጣላሁትም። ብዙም እንደሱ አይነት ነገር የለኝም። እና እንደው ክቡራን ተመልካቾቼ ይህንን ከግምት ውስጥ ብታስገቡ። አንዳንዴ ቢሮ ይመጣሉ ልጆች፣ አሁን ይመጡና ቅልል አድርጌ ሳወራቸው ስንጫወት ምናምን ወይኔ መጨረሻ ላይ የሚሉት ምንድን ነው? እንደዚህ አትመስለንም ነበር እኮ፣ ወንድም ይሁን ሴቶች ሲመጡ እንደዚህ አይመስለንም ነበር እኮ ሰራዊት፣ በጣም ገርሞኛል። እኔ በጣም እንትን ፈርቼ እንትን ብዬ ምናምን እና እንደሱ አይደለሁም ለማለት ነው።
ሰዎች አንዳንዴ እንደውም አስፈሪ ለመምሰልም ድምጻቸውን ጎርነን አድርጎ ማውራት ይሞክራሉ። እና ያው በተፈጥሮ የተቸረ ስለሆነ እንጂ ሰሪሽ አስፈሪ ሰው አይደለም።
አይ ነው።
ስለ ፍርሃት ካነሳን ግን በልጅነት አንዳንዴ ሰዎች ያው ቁጣም ግርፊያም ምን ስላለ ሰዎችን ሊፈሩ ይችላሉ። በተለያዩ አጋጣሚ በገጠማቸው ነገሮች የሚፈሯቸው ነገሮች ይኖራሉ። ሰራዊት ምን ይፈራ ነበር?
እኔ ምልህ ብዙ የምፈራው ነገር የለኝም፣ ግን አባቴን ነበር የማክበር መፍራት ማለት ነው። እሱ በጣም ያው አለ አይደለ እንትን ይዘህ እንድታድግ፣ ስነ ስርዓት ይዘህ እንድታድግ ምናምን። እኛ እንዋኛለን በልጅነታችን። ቀበና ወንዝ ነበር፣ እንዳሁኑ ብልሽትሽቱ ሳይወጣ በጣም ንጹህ ኩልል ያለ ሻሽ የሚመስል ወንዝ ነበረ ቀበና። ምክንያቱም ከኛ ቤት ጀርባ ነው ያለው ወንዙ ያለው እና መዋኛ ቦታዎች አሉ፣ ሁለት ሶስት ቦታዎች አሉ፣ ትንሽ እንደዚህ circle circle የሆኑ ቦታዎች። እና እዛ ዋኝተን ከተገኘን በጣም ከፍተኛ ግርፊያ ነው የሚገጥመን። እና ስትገረፍ ደግሞ normal ነው። እስቲ ዛሬ ባያጠፉም ባያጠፉም የሚገረፉ ተባብለው ተነጋግረው ሁሉ ይመጣሉ። የኛ ወላጆች ይመጡና አለንጋ ላይ ስልጡን ማነክቶች ትባል ነበር የኛ ቤት አለንጋ፣ እና ግድግዳ ላይ ነው የምትሰቀለው።
ስሟ ነው?
አዎ።
የዱላ?
የአለንጋዋ ይሄ የበግ መግረፊያው አለንጋ የለም እሱ ነው። እና ስልጡን ማነክቶች ነው ስሟ። ሰባት ጊዜ ሽንት ቤት ከተናታል። ሰባት ጊዜም ተገዝታለች ለኛ እንትን እና በተከተተች ቁጥርም ትገረፋለህ በአዲሱ ደግሞ እና በእሱ ነው የምትገረፈው። እስቲ ልጆቹን ትንሽ ሾጥ ሾጥ እናርጋቸው ብለው ሲመጡ የምር ደግሞ ጥፋት አጥፍተን እንገኛለን። ወይ ማጥናት ሲገባ ስትራገጥ ነበር፣ ወይ ደግሞ ዋና ዋና በቃ ሁልጊዜ ነው። ምክንያቱም ቀበና ብዙ ጊዜ እኛ ጋር ስንዋኝ በአመት አንዴ ይሁን ሁለቴ ሰው ይሞታል እዛ ውሃ ውስጥ እየገባ። ልጆች ከሌላ ሰፈር ከኮልፌ ከመርካቶ ከምናምን እየመጡ ሲዋኙ አንድ ሰው እንትን ይላል። ስለዚህ እናንተም እንዲህ አይነት ነገር እንዳይገጥማችሁ እንዳትሞቱ በማለት ለበጎ ነው የነሱ ሀሳብ። ግን እኛ ደግሞ መዋኘቱን እንወደዋለን። ሰው እያንዳንዷን ነገር ውልፍት እንድትል ስለማይፈልግ አባታችንን እንፈራለን፣ እናከብራለን እና እሱን እንፈራለሁ። ከዛ ውጭ ግን ያው ትልልቆችን የማክበር ምናምን እንደጠበቀ ሆኖ ሌላ የምንፈራው ነገር ብዙም የሚያስፈራ ነገር የለም ነበር የምልህ።
የከተማ ላይ ስለሆንክ ብዙ የሚያጋጥም ነገር የለም።
ብዙ የሚያጋጥም ነገር የለም። ጫካ ትሄድም አውሬ ምናምን አያጋጥምም። ምንም እንትን አይልም። ካሳንቺስ ነን እኛ፣ የእኛ ቤትና ትምህርት ቤታችን ምናልባት 10 minutes walk ነው። እዛ ትሄዳለህ፣ ትመጣለህ። ሌላ እንትን የለም። እና የሰፈር ሰዎችን በጣም እንፈራ ነበር። ማንኛውም የሰፈር ሰው አጉል ቦታ ካገኘህ ይመታሃል፣ ትኮረኮማለህ፣ ትቆነጠጣለህ፣ በጥፊ ያጮልሃል። ለቤተሰብ ብትናገር ቤተሰብ ይጨምርልሃል ደግሞ ለአንተ።
ስለዚህ ያለ አማራጭ ምንድን ነው? ተኮርኩመህ ዝም ማለት ነው። አሁን ለምሳሌ መንገድ ስትሄድ ወደ ትምህርት ቤት ስንሄድ ለምሳሌ ቀኝህን እያስክ ነው የምትሄደው፣ መኪና ከዛ ሲመጣ እንድታይ ተብሎ በሌላ መንገድ ስትሄድ ከተገኘ ያገኘው ሰው ነው የሚመታ። እንደውም በእውቀቱ አንድ ጊዜ ያለው ነገር አለ ትዝ የሚለኝ፣ ከቤት ስወጣ ሰፈር ሰው በኩርኩም መቶኝ፣ ከዛ አስተማሪ ዳስተር ወርውሮብኝ እና የኔ ልጅነት እንደውም ተከታታይ የመግደል ሙከራ ነው ሲል ነበር። እንደሱ ነው በቃ ማንኛውም ሰው ነው አንተን የሚልህ። አንተ ና ካለህ መሮጥ ምናምን የለም። ከሮጥክ ይነገራል ቤት፣ ጎረመሰ እኮ ስጠራው ሮጦ ሄደ። ማ ሰራዊት ና ተብለህ እዛ ፊት ነው የምትቀምሰው። እንደዚህ አይነት ነገር ስለነበር እነሱን ታከብራለህ፣ ታላላቆችን ማክበር በመፍራት ልክ ግን አሁን ይሄ ብዙ ብዙ የምፈራው ነገር
ቅድም የገለጽከው ይሆናል የክብር
ያ የአክብሮት ፍርሃት። ምክንያቱም አክብሮቱ ካጓደልክ ቀጣይ ነገር ስላለው ማለት
ይመጣል። ግን እቺ ያለንጋዋን ስልጡን ማነክቶች ማን አወጣላት ማለት የአባት ስም ሁላ አላት።
አቶ ፍቅሬ ነው ያወጣላት የኔ አባት። እና ስልጡን ያው እናንተን ታሰለጥናለች ነው የገረፈች። ምክንያቱም በዛ በእኛ ጊዜ በነበረው ሁኔታ በግርፊያ ነው የምትስተካከለው። ይሄ ቁጭ ብለህ በ discussion ልጆችን እንትን ምናምን የሚባል አጀንዳ የለም። ልጅ መገረፍ አለበት ነው በቃ። ምንም ምንም ትንሽም ነገር አድርገህ መገረፍ ነው። ምንም የሚገርምም አይደለም። እኛም እናውቀዋለን። ይሄ በጥንቃቄ ውይይት አድርገህ ከልጅ ጋር እኔ ምስ አንተ ትብስ ምናምን የሚባል ነገር የለም። ና ተኛ ትባላለህ። ስለዚህ ለእሱ ደግሞ አጉል ነገር እንዳይሆን አንዳንዴ መቀርቀሪያም እንዳይነሳብህ ትክክለኛ መግረፊያ የበግ አለንጋ አለ። እሱ ከበጎች እኩል እንደማለት ነው የምንገረፈው። ስለዚህ ስልጡን ማነክቶሽ ማነክቶሽ የተባለችው ማንም ሰው ከዚች ቦታ እንዳይወርድ ተብሏል። እዛ ላይ ተቀምጣለች። በቃ አለቀ። እሷ ከዛኛ ስንገረፍ ስትናደድ ወስደህ ትከታታለህ። ይገዛል አዲስ አዲሱ የሚሟሸው ያችን በመክተትህ ተገርፈ ነው የሚሟሸው። ከዛ ትቀጥላለህ። እንዲህ እያልን ነው የኖር ነው።
አዎ ያው ነው እንግዲህ ተከታታይ የመግደል ሙከራ ተርፈን እዚህ ደርሰናል ማለትም አንድ ነገር ነው።
ተከታታይ
እንግዲህ ጨዋታዎች ቀደም ብለም ኳስ አይዋጣልኝም ብላል፣ ዋናም ደግሞ ይከለከላል እና በልጅነት በተለየ የምትወደው ጨዋታ ምንድን ነው?
ከስፖርት እንትን ይሄ ምርኩዝ ላይ ከፍ ያለ እንትን ዘል ነበር እንዲህ እንትን ከዛ አክሮባት እንሰራ ነበር። በጣም ጎበዝ ልጆች አሉ፣ ግን I think በሁለተኛ ወይ በምናምን ደረጃ ደግሞ እሱን እንትን እል ነበር። ከዛ ውጭ ግን በአብዛኛው ደስ የሚለኝ ቻልኩም አልቻልኩም ለግጥሚያ አይሆንም እንጂ ኳስ እጫወት ነበር። በአብዛኛው ግን ደስ የሚለኝ ይሄ ቁጭ ብሎ እንትን ይሄ እንትኖች ጨዋታዎች የሉም። ለምሳሌ በዓል ሊደርስ አካባቢ በዓሉን በግሩም ስሜት መግለጽ፣ ምክንያቱም ያጓጓል። አሁን ቡሄ ሲመጣ እንትን ሲመጣ እንቁጣጣሽ ሲሆን ፍልሰታ ደግሞ 16 ጾም አለ እዚች ጋር ታስሮልህ የምትሄደው እነሱ ላይ እንቁጣጣሽ እንትን እና እሱን ቀድሞ ከልጆች የማውራት እንትን በቃ ደስ ይላል። ሰራዊት ሲያወራ ምናምን ይላሉ የእኛ ሰፈር ልጆች ያኔ መጽሐፍ ምናምን ምናምን ሳንጀምር ማለት ነው። እንደሱ እንደሱ አይነት ነገር እናደርጋለን። ከዛ ውጪ I think junior secondary school ድረስ ያለውን ነው አሁን ልጅነት ብዬ ማወራህና እስከ ስምንተኛ ክፍልና አንድ ደግሞ አማርኛ አስተማሪ ነበሩ። Teacher ምናሉ የሚባሉ ነበሩ፣ Teacher ወርቅነህ የሚባሉ ነበሩ። እና እነሱ መጽሐፍ ይተርኩልናል አርብ አርብ ቀን፣ አርብ አርብ ቀን መጽሐፍ አልወለድም፣ የእምባ እንጀራ፣ ፍቅር እስከ መቃብር፣ I don't think ሌላ የተለያዩ አማርኛ መጽሐፎች እና እሱ part በጣም ያስደስተኛል። እና ልክ እንደ እንትን ነው የሚያደርጉት አስተማሪያችን ይተርኩልንና period ኡ ሲያልቅ ትረካው ያልቃል እና ሳምንት ይቀጥላል ነው የሚሉን። በቃ ሳምንት ያንን story እንዴት ደርሶ ይሆን እንትና ምናምን አለ አይደለ? አሁን ከመጽሐፍት ዓለም ምናምን ላይ ወይም ደግሞ ሚዲያዎች ላይ ይቀርብና ሳምንት ይቀጥላል ነው የምትባለው። ከዛ ሮጠ ወይ መጽሐፉ መግዛት ነው ወይ ሳምንትን በጉጉት መጠበቅ ነው። እና እሱ part ደስ ይለኝ ነበረ። I don't know ጥሬም ስለነበረ ነው መሰለኝ እንደዚህ የ literature ነገሮች ምናምን ምናምን እነሱ ደስ ይሉኝ ነበረ።
እንግዲህ በቤተሰብ ውስጥ በርካታ ሰዎች አሉ።
ከእናት አባት ውጭ ራሱ ወንድም እህት ብለን እስከ አክስት አጎት የሩቅ ዘመድም አያት ቅድመ አያትም መጥራት ይቻላል። እና የተለየ ፍቅር ለአያቱ ሊኖረው ይችላል፣ ለአባቱ ለእናቱም እንዲህ የሚኖረው የሆነ የተለየ የሚጠራው ነገር አለ። ሰራዊት ከቤተሰቡ መካከል ማንን ይወዳል? ለምን የሚለውንም ደግሞ በዛው።
እኔ እንግዲህ ከቤተሰብ ብዙ አላዳላም፣ ሁሉንም ወዳቸዋለሁ። ግን ማንን ይወዳል የምትለው እናቴን በጣም ወዳታለሁ። እናቴን የምወዳት አንደኛ አትገርፈንም፣ ሁለተኛ ስንገረፍ እንትን ነው block ነው የምታደርገው፣ መሀል ነው የምትገባው። እሷም ልትቀምስ ትችላለች በዛው father ሲናደድ እንትን ስለሚል እሱም ስላለ፣ ከዛ ውጭ ደግሞ በጣም ቅርበት ያለ ከእናት ጋር አይደለ። ያው father ስራ ነው፣ ጠዋት ይወጣል፣ ማታ ነው የመጣው። እሷን ነው ብዙ ጊዜ የምናገኛት። ስለምታበላንም ስለምታጠጣንም ሊሆን ይችላል። ከዛ ውጭ በጣም ደግናት። ያው ሁሉም ሰው እናቱን እንደሚወደው እናቴን እወዳለሁ። እህትና ወንድሞቼን ብዙም ለውጥ የለኝም። ሁሉንም በኩል ነው የማያቸው። እንደዛ ነው። እናቴን ግን በጣም እወዳለሁ። አሁንም አለች። አሁንም ቢያንስ በሳምንት አንዴ ካላየኋት ወይ በሁለት በሶስት ቀን ካልደወልኩላት እንትን ያደርገኛል። እሱ አንዱ እንትን ነው።
በጣም ደስ ይላል። ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት በኦቢኤን ሳይበር ወደ እናንተ በየሳምንቱ የሚደርሰውን የመጽሔት show ነው። ቆይታ እያደረግን የምንገኘው ከአርቲስት ሰራዊት ፍቅሬ ጋር ነው። አሁንም ቆይታችን ይቀጥላል። ሰርሽ እንግዲህ ብዙ ጉዳዮችን ተጨዋውተናል። የሰራዊትን የህይወት መስመር የቀየረው ምንድን ነው ልንል እንችላለን?
የኔን የህይወት መስመር የቀየረው እንትን ነው፣ ብሔራዊ ውትድርና አገልግሎት ነው። እኔ የሁለተኛው ዙር ብሔራዊ ውትድርና ዘማች ነኝ። ብቁ ዜጋ የሚል መታወቂያም አለኝ። ዝም ብዬ አይደለሁም። ብቁ ዜጋ፣ እንደውም ከብቁ ዜጋው ቀጥሎ ደግሞ ልዩ አገልግሎት የሰጡም ተብሎ ደግሞ ሜጀር ጀነራል ኃይለ ጊዮርጊስ ሀብተማርያም እሳቸው የፈረሙበት ደግሞ ሌላም እንትን አለኝ፣ ወረቀት አለኝ። ምክንያቱም 2 ዓመት service ትሰጣለህ፣ 6 ወር ስልጠና ነው። 2 ዓመት service፣ ከዛ ወደ ቤትህ ነው የምትሄደው፣ ወደ በህይወት ከተረፍክ። እኔ ግን የእኛ ዙር ግን ሁለተኛ ዙር ወቅቱ ትንሽ እንትን ስለሆነ የበዛበት ስለነበር 3 ወር ተጨማሪ ያገልግለናል። 3 ወር ላገለገልናት ያቺ ቢጫ ወረቀት ተሰጠችን፣ ካርድ። እዛ ነው እኔ ጭልጥ ብዬ አሁን ያለሁበት ዘርፍ ውስጥ እንድገባ የሆነው። እና ብሔራዊ ውትድርና ውስጥ ሆኜ እንደ ማንኛውም እንትን፣ ምክንያቱም ላብ ደምን ያድናል ስለሚባል በደንብ ነው የሰለጠንነው። ማለት እዛ ጋር ተዝረከረክ ማለት ስልጠና ላይ በቀጥታ ጦር ሜዳ ላይ ነው የምትከፍለው። በምንድን ነው የምትከፍለው? በደም ነው የምትከፍለው። በደም እንዳትከፍል እዚህ ላብህን ማፍሰስ አለብህ፣ በደንብ መሰልጠን አለብህ ነው ነገሩ። So በሱ ልክ ነው የሰለጠንነው። ግን እሱን እያደረክ ደግሞ የተለያየ ደግሞ ችሎታ ያላቸው ሰዎች በተለያየ ዘርፍ ላይ ይሰማሩ ነበር። የጦሩ ቤት በዚህ በጣም አሪፍ ነው። የሰራዊቱ ቤት በዚህ በጣም ጥሩ እንትን አለው። ሰዓሊ የሆነው ይስላል። የእጅ ሙያ ያለው ይሄ አናጢነት የሚሆን ብረት የሚሆን whatever የሚሰራውን ይሰራል። እንደዚህ ደግሞ ከጥበብ ጋር ትንሽ እንትን ያላቸው ልጆች ይሰራሉ። እና እኛ እንጽፍ ነበረ እንትን ላይ mini media ው ላይ ዝም የሆነ የሆነ ጽሁፍ። እና ከዛ ተመርጠን የተወሰነ ልጆች የእንትን ቡድን አቋቁሙ ተባለ። የቲያትር አለ፣ የኪነት ቡድን አለ አንደኛ ዙር፣ ሁለተኛ ዙር ላይ የቲያትር ቡድን አቋቁሙ ሲሉን እኛ ተመርጠን አቋቋም። ከዛ እነዚህ ልጆች በስልጠና ቢታገዙ ጥሩ ነው ብሎ ስልጠና ደግሞ ተሰጠን። በርሄ ስዩም የሚባል፣ ከዛ በኋላ ደግሞ ቶማስ ቶራ የማዘጋጃ ቤት ስራ አስኪያጅ የነበረው፣ የራስ ቲያትርም ስራ አስኪያጅ ነበር። እነሱ ደግሞ ከጅማ ባህል ሚኒስቴር መጥተው እነሱ ደግሞ አሰለጠኑን፣ የቲያትር ስልጠና ማለት ነው። አሰለጠኑን። ከዛ በኋላ ለቲያትር ክፍሉ አምስት ልጆች ተመርጠን እነዚህ ልጆች ለዚህ ግቢ አይደለም ለሚቀጥለው የኢትዮጵያ እንትንም art ም ግብአት ሊሆኑ የሚችሉ ናቸው እና በደንብ ተንከባከቧቸው ብሎ confirm አድርጎልን ሄደ። እንትና recommend አድርጎን በዛውም የእኛን ብቃት አረጋግጦ ሄደ። በሬ ስዩም ይባላል። ከዛ ደግሞ ቶማስ ቶራ። ከዛ እዛ ትልልቅ ቲያትሮችን መስራት ጀመረ። ከሙዚቃ ጋር የሚሰሩ አጫጭር ስራዎችን እንሰራለን። ልክ እንደ ዝለ ጥበባት፣ ትዕይንተ ጥበባት ምናምን ተብሎ ቲያትር ቤት የነበሩ አይነት ዝግጅቶች ነበሩና ሙዚቃም አለ፣ እኛ ደግሞ ቲያትር ምናምን እንሰራለን። እሱ ላይ አሪፍ ሆንን። ከዛ በኋላ እሱ ነው ማሰልጠኛ ማዕከልም እንድንቀር ያደረገን። ምክንያቱም ሰሜን ውጊያ አለ። እኛ ስንሰለጥን 10,000 ምናምን ሰው ነው በአንድ ጊዜ የሰለጠነው። Second round ላይ ሁሉም ወደ ሰሜን ጦር ግንባር ነው ሄደው፣ because የተፋፋመበት ጊዜ ነበረ 70ዎቹ መጨረሻ። እኛ ግን እዛው የቲያትርና ባህል አዳራሽ የቲያትር ክፍሉ ተጠሪ ሆኜ service ኤን ጨርሼ መጣሁና ከዛ ከወጣሁ በኋላ በቃ ለዚህ ሙያ እዚህ ላይ ነው መስራት ያለብኝ አልኩኝ። ከመጣሁም በኋላ አዲስ አበባ ዩኒቨርሲቲም ስገባ እንትን ስነ ጽሁፍ ነው ያጠናሁት። ስነ ጽሁፍ ነው አዲስ አበባ ዩኒቨርሲቲ ገብቼ ያጠናሁት። ምክንያቱም በትምህርት መደገፍ ስላለበት፣ ትምህርቱ ምን ያህል አግዞሃል ምናምን እንደተጠበቀ ሆኖ ትምህርት ያግዛል፣ well discipline ያደርጋል ምናምን ምናምን እንትኖቹ እንድታቂ ያደርግሃል። ከዛ ውጭ ግን በዋናነት መታገዝም አለበት ስለተባለ እሱን አደረግን። ከዛ የመጣን ልጆች form አድርገን ቡድን በሱ መቀጠል ጀመርን። ድጋሚ ጥሪ ተብሎ እንደገና ደግሞ የነበሩትን ጓደኞችን እንደገና ወደ ዘመቻ ሲወስዷቸው እኛ አይ በቃ እንደሞ ሌላ ብዙ ወጣት አለ፣ እኛ ይቅርብን ብለን ትንሽ ሸሸግ አለን። እኔና አስረስ፣ ሌሎቹ ሄዱ። ከዛ በኋላ ይህንኑ ይዘን ቀጠልን። የተሳካ ሆነና ያቺ turning እንትኗ point ቷ ወደዚህ ዘርፍ ጭልጥ ብዬ እንድገባ ያደረገችኝ የ national service ነው ብዬ ነው በአክብሮትና በኩራት የምናገረው። እሱን ስለሆነ የጠየከኝ ብዬ።
በጣም ደስ ይላል። አዎ፣ አይ እኔም ድንገት ቅድም እዚህም ስገባ ታሪኩ ላይ እንዲህ እያነበብኩ ነበረ እና በሰዓት 50 ሳንቲ እየተከፈለኝ ሰራ ነበር ይላል።
እሱ በኋላ ነው።
ከዛ ከወጣ በኋላ።
እዚህ ላይ አንብበህ ነው።
አዎ።
አዎ፣ ከዛ ምን ሆነ መሰለ፣ ከዛ ከወጣው በኋላ እንደዚህ በ group ሆነን በየቲያትር በየትምህርት ቤቶቹ፣ በየቀበሌ አዳራሾች፣ በየምናምን አዳራሽ ብዙ ነበረ። ደርግ ብዙ አዳራሽ ሰርቷል እና እዛ ላይ እናይ ነበር፣ እናሳይ ነበር። እና እዛ ስናሳይ አንድ ጀሚል ከፍሎሃ እያለ የሚጽፍ ልጅ፣ I don't know በህይወት ይኖር አይኖር አላውቅም። አሁን ጀሚል ከፍሎሃ እያለ የሚጽፍ ጋረድ ይባላል ስሙ። እሱ ቲያትራችን ያህል መጥቶ ተክለ ሃይማኖት አደባባይ አሰብ ሆቴል አጠገብ አንድ አዳራሽ ነበር፣ 33 አዳራሽ የሚባል። እና ይሄ ልጅ ድምፁ በጣም እንትን ነውና ለምንድን ነው ለሬዲዮ ቲያትር የማይሰራው ብሎ መጣና አነጋገረኝ። እና ጓደኞችም አሉ፣ አብረን ነው ይዞ ነው ሄደው። እና ዜሮ ለዜሮ የሚባል የጣሊያን ትርጉም አንቶኒዮ የሚባል character ለምን አትጫወትም አለኝ። በሬዲዮ? አዎ okay። እኛ የ3 ሰዓት play አጥንተን ነው የምንሰራው። ሬዲዮ ደግሞ እያነበብክ ነው የምትሰራው። ለእኔ ቀላል ነው እሱ። እሺ አልኩኝ። አየሁ፣ ለገዳዲ ሬዲዮ ጣቢያ ይዞን ሄደ። ሬዲዮ ጣቢያ ይዞን ሄደ። እዛ ገባን፣ ተቀረጽን። አሪፍ አድርጌ ሰራሁት። እሱ ሲቀረጽ አለም ፀሐይ የምትባል፣ I think አሜሪካን ሀገር ነው አሁን ያለችው፣ የእንትን የዛ የመዝናኛ ክፍል I think ኃላፊ ነገር ትመስለኛለች፣ ኃላፊ ነበረች። እሷ እያዳመጠች ነው ቁጭ ብላ፣ ስቱዲዮን ስለምትፈልግ ቀጣይ ልትገባ ማለት ነው ከኛ ቀጥሎ። እና ስትወጣ ጠራችኝና በጣም ጥሩ ድምፅ አለህ፣ ለምን እንደዚህ እኛ ጋር አታነብልንም፣ እንደዚህ አትሰራልንም ምናምን አለች። እሺ ወጣሁ። ሬዲዮ ተላለፈ። ሬዲዮ ሲተላለፍ የነበረው ታሪክ ሌላ ነው። ተወሱ የመጀመሪያ ጊዜ ድምፄን በሬዲዮ ሰማው ማለት ነው። ለአብዱሉ ትንሽ ነበር የቀረኝ በደስታ ብዛት። ከዛ እሷ ጋር መሄድ ጀመርኩኝ። ከማስታወሻ ደብተራችን የሚል ጽሁፍ አለ፣ እሱን አነባለሁ። ከዛ ቲያትር ምናምን እንሰራለን። ከዛ በደቂቃ 5 ሳንቲም ነው የሚከፈለን። 15 ደቂቃ ከሰራን 7 ከ50፣ 20 ደቂቃ ከሰራን 10 ብር።
በነገራችን ላይ 7 ከ50ውን ለመቀበል የመጀመሪያውን 7 ከ50 5 ብር አባቴ ለትራንስፖርት ሰጥቶኛል። ግን ያኛው ነው የሚጣፍጠው። የመጀመሪያው 7 ብር።
7 ከ50።
ከዛ ጽሁፍ ይዤላት ሄድኩ ደግሞ።
ራስህ ጽፈህ?
እንዴ በጣም አሪፍ ጽሁፍ ነው፣ የማን ነው አለች። ያው ሰራዊት ፍቅሬ ይላል ከስሩ። ትጽፋለህ እንዲ አለች። ያው እሞክራለሁ። ከዛ ቋሚ ተሰላፊ ይዘው ከዛ ወደ ኢትዮጵያ ሬዲዮ መጣን ምናምን እንደዚህ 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 ያለ ሄደ።
ወጣትነት ውስጥ እንግዲህ በተለይ በእድሜ ዘመንም ያው ጓደኛ ይኖራል። የወጣትነት ጊዜ ደግሞ ጓደኞች ምናልባት አብሮ ሊቀጥሉም ላይቀጥሉም ይችላሉ። ቀደም ብለህ ስታነሳልኝ እንደ አስረስ አይነት ደግሞ አብሮ በኪነ ጥበቡ የመስራት እድል አለና ወጣትነትና ጓደኝነት እንዴት ነበረ? ጓደኞች እነማን ነበሩ? እንዴት ነበር የምታሳልፉት?
በወጣትነትህ I mean ያው family ጋር እያለህ ወይም ደግሞ ትምህርት ቤት ምናምን በምትሄድበት ጊዜ አብረውኝ የነበሩ ጓደኞቼ የትምህርት ቤት ጓደኞቼ ናቸው። Classmate ኦች አብረህ አንድ class ላይ ያለህ ልጆች ናቸው እና ደግሞ የሰፈር ልጆች plus or minus ይኖረዋል። አንድ ዓመት የሚበልጥ ወይ አንድ ዓመት የሚያንስ እንደዚህ ምናምን ይኖራሉ። እና በወጣትነት ጊዜ የነበሩኝ ጓደኞች ቴዎድሮስ ውድነህ የሚባል ጓደኛ ነበረኝ። ከዛ ግርማ ሞገስ፣ ተድባበ ጥላሁን ሪፖርተር ላይ ሲጽፍ የነበሩ፣ ሌሎቹን በሌላ ስለማታውቋቸው ብዬ ነው፣ ሚዲያ ላይ አይደሉም። እነ መሀሪ በለው፣ እነ ኃይሉ የሚባሉ ልጆች ነበሩ የቡድናችን አባሎች። በቃ ጓደኞች እነሱ ናቸው። ጓደኝነትንም እነሱንም ደግሞ የምትሄደው ምንድነው፣ ትምህርት ቤት አብረህ ትሄዳለህ፣ አብረህ ትመጣለህ፣ ሰፈር ውስጥ አብረህ ትጫወታለህ ምናምን። እንደውም ከጓደኝነት በላይ ወንድማማችነት አይነት ነው የሚሆነው የኛ። እንደሱ ነበረን። ከዛ እያደግክ ስትሄድ ደግሞ ከሚመስሉ ጋራ ደግሞ እንትን ትሆናለህ። በአብዛኛው national service ላይ ያሉ ጓደኞቼን በጣም እንትን አደርጋለሁ። ምክንያቱም እዛ ያለ ጓደኛ ከምንም ከምንም በላይ ነው። ብትወድቅ የሚያነሳ፣ even ጦር ሜዳ ሄደህ ብትመታ የሚያነሳ፣ በኮዳዋ የሚያጠጣ፣ ወይም ደግሞ በጣም እንትን ከሆንክ ጨርሰኝ ብትለው የሚጨርስ whatever ምናምን እንደዚህ military ላይ ስትሆን ለሚያጋጥምህ ነገር በደም የተሳሰረ የሚመስል ጓደኝነት ነው እዛ ያለው። እስካሁን ድረስ እንገናኛለን። ያው ህይወት በዚህና በዛ አቅጣጫ ብታረገንም ውጭ ያሉ ልጆች አሉ፣ ብዙዎቹ እዚህ ሀገር ያሉ አሉ። ሁሉም አሁን ጥሩ ሁኔታ ያሉ አሉ፣ የተሳካላቸው ያልተሳካላቸውም አሉ። ግን ተሳካ አልተሳካ ሌላ ጉዳይ ነው። ግን እኛ ጓደኝነታችን አሁንም እንዳለ ነውና እንደሱ አይነት ጓደኞች አሉኝ። ከዛ ከተመለስኩ በኋላ ደግሞ በጥበቡ ዘርፍ ደግሞ እንደዚህ በተሰማራሁበት ዘርፍ ደግሞ ያገኘኋቸውና እኔን የሚመስሉ የሙያ እንትኖች አሉ። እንደውም አንድ ማህበር ነበረን እናርጅ እናውጋ የሚል። እኔ፣ ሰይፉ፣ አስረስ፣ አለምነህ ዋሴ፣ ታምሩ ብርሃኑ፣ ተስፋዬ ማሞ፣ አቤት እንዳረሳ እንዳይቀየሙኝ፣ አለቤ ነፍሱን ይማረውና አለባቸው ተካ፣ እነዚህ ከ family ዎቻችን ጋር እንደዚህ ደግሞ ማህበር ነበረ። እሱ for some reason አልዘለቀም። ሌላው ደግሞ በጣም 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 የምወዳቸው ደግሞ የአፍለኛው የቲያትር ቡድን ጓደኞቼን ፍሬህይወት መለሰ፣ ድርበ ወርቅ ሰይፉ፣ ቤተልሔም ታዬ፣ አመለ ወርቅ ተስፋዬ፣ አዜብ ወርቁ ነፍሱን ይማረውና ሰለሞን አለሙ፣ እነ አብርሃም ጸጋዬ፣ እነ ሳሙኤል፣ እነ ፋሲል፣ ብዙ ጓደኞች። የአፍለኛው ቡድን ደግሞ እንደ family እንደ ቤተሰብ ደግሞ በጣም እነ ሶፋኒት አሰፋ የነበሩት ደግሞ ሌላ ጓደኛ እና በየጊዜው በየእንትኑ በያለህበት ሁኔታ ጓደኞች የተለያዩ እንትኖች I think እስከ መጨረሻው ነው የነገርኩህ። የወጣትነት ጊዜው ብቻ አይደለም። ከዛ ደግሞ በትዳር ዓለም ውስጥ ስትሆን ደግሞ እንደዚሁ የሚመስልህ ጋር አይደለ እንትን የምትለው እንደዚህ ያለ። ግን እስከ ዛሬ ድረስ የረጅም ጊዜ ጓደኝነት ግን አፍለኛውና እንትን የምንድን ነው የሰፈሬ ልጆች የካሳንቺስ ልጆች እንዳሉ ሆነው ከዛ ውጪ አፍለኛውና የ national service ኡ እነሱ ዘመን ማይሽራቸው።
በልጅነት አርአያ ብለን ያነሳ ነው። አሁን ወጣትነት ሲመጣ ደግሞ national service ኡ ምኑ ምኑ ከሰዎች ጋር መገናኘቱ ይጨምርና የህይወት ምልከታችንም ይቀየራል። በወጣትነት ደግሞ የተለየ አርአያዬ ነው ብለህ የምትጠቅሰው ሰው ይኖራል እና ማን ነው?
አርአያ አርጌ የምወስደው ሰው የለም፣ ግን ለምን እንደሆነ አላውቅም። አንደኛ ይሄ እንትን ምናልባት አላውቅም እንግዲህ የት ጋር እንደወደድኩት እሱም part እንግዲህ ብዙ ጊዜ በወታደራዊ መንግስት ጊዜ መስከረም 3፣ መስከረም 2 የአብዮት በዓል ነው። መስከረም 3 ደግሞ የወታደሩ በዓል ነው እና parade አለ፣ ትልቅ ሰልፍ አለ፣ የ military እግረኛ አለ፣ ምን አለ፣ በሄሊኮፕተር ወረቀት ይበተናል። ከዛ የ air show አለ፣ የጀት እሱ ይሁን ምን አላውቅም እንግዲህ እንትን ያደረገኝ እሱ ደስ ይለኛል። ግን አርአያ ብዬ አሁን እንትን እንድል ምናልባት ዩኒፎርሙም ሊሆን ይችላል። የአየር መንገድ ደስ ይላል አይደለ? እንትናቸው ምናምን እሱ የ air force ኦቹ ምናምን ደስ ይላል፣ ደስ ይላል። እሱ ሊሆን ይችላል አላውቅም። ግን አርአያ ብዬ ወደዛ እንትን ያለኝ የለም። ወደ play ው ግን በደንብ መስጦኝ እንትን ያለው ቅድም ያልኩ ሰዎች ናቸው። አበበ ባልቻ፣ ብዙ አሉ ማዘጋጃ ቤት የሚሰሩ ሰዎች። ግን እኔን more እንትን ሲያደርገኝ የነበረው
በተለይ የወጣትነት ጊዜ የሆነ የባህሪ ለውጥ የምናደርግበት ጊዜ ነው አይደል? እንደ መታደል ሆኖ እንበለው ውትድርና ስትሄድ ደግሞ ዲሲፕሊን ያመጣል እና ምናልባት ሁለት አይነት ባህሪ ሰራዊት ሊኖረው ይችላል ብዬ አስባለሁ ካለፈበት ህይወት አንጻርና የወጣትነት ባህሪ ምን አይነት ነው ትላለህ? ከ military በፊት ከ military በኋላ የምናንሳ።
ኦ የወጣትነት እንትናችን አንደኛ ሰፈራችንም exposed ነው። የአራዳ ልጆች የሚባል አይነት ነው ውሏችንም። ፓርቲ መደገስ ነው፣ እንትን መሆን ነው፣ እንደዚህ መጫጫስ ምናምን ምናምን በቃ style ኣችን ነው። ይሆናል አይደለ? እንትን ነን በጣም። እንደውም የብዙ ሰፈር ልጆች እኛ ሰፈር ነበረ ፓርቲ እንትን የሚሉት። Even የፓርቲውም ከፋች እኔ ነበርኩኝ። ፓርቲ እንትን home party እናዘጋጃለን። Home party ይዘጋጃል። ከተለያየ ሰፈር ይመጣሉ። ከፒያሳ፣ ከመርካቶ፣ ከምናምን ከምናምን። የኛ ዝግጅት ከሆነ በጣም ቆንጆ ፓርቲ ነው የሚዘጋጀው። ሻለቃ ቦጋለ ተክለአረጋይ የሚባሉ የእኛ ሰፈር ትልቅ ሰው አሉና ልጆቻቸው ጓደኞቻችን ናቸው እና አሰፋ ቦጋለ እነ ማይክ። ስለዚህ እነሱ ቤት በብዛት ይፈቀድልናል፣ እናዘጋጃለን ፓርቲ። ቤቱም አሪፍ ነው፣ ሰፊ ነው ምናምን እና እዛ ስናዘጋጅ ይመጣሉ ማአት ልጆች። Home party ነው። የማይክል ጃክሰን Thriller ዘፈን የወጣበት ጊዜ ነበር። እኛ የምንጨፍርበት ጊዜ ዘፈኑን ከፋች እኔ ነኝ። እሱን ከፍታለሁ። ከዛ እንደንሳለን። አሪፍ ደናሽ ነበርኩ ነገራችን ላይ ዝም ብዬ እንዳልመስል። አሁንም አንዳንዴ ማስታወቂያ ላይ ሸነጥ ሲያደርገኝ ወራጫለሁ እና እንደሱ አይነት ምናምን በቃ ይሄ jolly mood አይነት የለም እንደዛ። ከዛ ደግሞ አንድ እንትን ውስጥ ገብቼ ነበረ፣ አንድ መስሪያ ቤት ገብቼ ነበረ። Last time እንደውም ተናግሬዋለሁ አንድ እንትን ላይ GGRC የሚባለው ላይ። GGRC ማለት የውጭ ድርጅት የምናምን አይደለም። ጌታሁን ገብረ ጻዲቅ road contractor ናቸው ሰውየው። የእሳቸው ሂሳብ ሰራተኛ ነበርኩ እና ልጃቸው ጓደኛ የነበረ እኔ ሳሌ የሚባል ጥሩ ገንዘብ ይከፈለናል ምናምን በቃ በጣም ምቾት ተጨቃጭቆን ነበር የምንኖረው። እዛ ስትሄድ ደግሞ ሌላ life አለ፣ national service። ከዛ ነው ይሄድ ነው ከዛ አይነት ብዙ ወጣት ስራ በሌለው ሰዓት እኛ ፏ እያልን እየኖርን ምቀኝነት የሚሆን ምን አላውቅም ብቻ ወደዛ ወሰዱን። ግን ለዛሬው life ኣችን በጣም ትልቅ እንትን እዛ ስትሄድ ደግሞ ቅድም እንዳልከው ነው፣ ሙሉ በሙሉ ነው የምትለወጠው። ለካ እንዲህም አለ ትላለህ። እኛ ይሄን የ military ውን የምናምኑ ህይወት አናውቀውም። ፓርቲ ደግሰን ይሄን ነው ሰው ሲጠፋ፣ ግማሹ ድመኝት ውስጥ ሲገባ፣ ግማሹ አልጋ ስር ሲደበቅ፣ ግማሹ አክስቱ ጋር ክፍለ ሀገር እናንትን ሲጠፋ እኛ ደግሰን ጨፍረን እየተዘፈነን ይሄድ ነው። የምር አንዳንዴ እንደዛም ስለሄድን ይመስለኛል መልካም ነገር የገጠመን እንጂ እንትን ስንርመጠመጥ አልተገኘንም። To be honest እዛ ስትሄድ ሌላ ታሪክ። ስልጠናው ስልጠና አይደለም የምትማረው ወታደራዊ ዲሲፕሊን የሚገርም ነው። በቃ ይሄ ምንድን ነው ብቁ ሊያረጉህ የሚሄዱበት መንገድ ሌላ ነው። አሰልጣኞችህ በጣም የሚገርሙ ናቸው። ይሄ ከሰሜን ተራራ ከናቅፋ ከተራራው ክፍለ ጦር ከምናምን ከእንትን ከምን የመጡ ናቸው እና ቀጭን ዱላ ይዘው እንደዚህ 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 ትልቅ ኮረብታና ተራራ ጫፍ ላይ ወጥተው እንደ ዋሊያ እዛ ቆሞ ነው የሚጠብቀው። እኛ ገና ስንንፏቀቅ ከስር እነሱ ናቸው፣ በጣም ጀግኖች ናቸው። ቁጭ ብለህ የሚያስተምሩ ጉዞ ምናምኑ እሱ ሌላ ሰው ነው የሚያደርገህ። ገብቶሃል? እንደ እንትን ጠንካራ ነው የሚያደርግህ። ከዛ ደግሞ አላማው የሀገር ጉዳይ ነው የምናምን ከውስጥህ እንዳይጠፋ አድርገው ነው ውጭ የሚያደርገው። እዛ ያሉትን ሰዎች አሁን በአክብሮት ነው የማገኛቸው። አሰልጣኞቼን አገኛቸዋለሁ። አንዳንዶቹን እንትን እድሜ እንትን አርጅተው ምናምን መቶ አለቃዎቹ፣ ሻምበሎቹ፣ ሻለቆቹ ምናምን እናገኛቸዋለን። የእነሱ እንትን ይጋባብሃል። ብዙ ነገር ነው። እዛ ሴት ሌላ ሰው የምትሆነው ለዚች ሀገር መስራት አለብኝ። ለካ ሰው እንደዚህ ነው የሚሰራው ትላለህ። የሚገርም ታሪክ ይነግረዋል። አንዴ ልንገርህ፣ በጣም ደስ የሚል ነገር፣ እጄ እዚች ጋር አሁን ትንሽ ጠባሳ አላት መሰለኝ። ቤት ተፈልጋ ማትገኝ እኮ ትንሽ ናት። እሁድ ቀን እየሄድን ግቢያችን ውስጥ እዛ እንትን ውስጥ ማሰልጠኛ ማዕከል ውስጥ እየሄድን ሰንበሌጥ እንዲህ ትልልቅ በቁመታችን ልክ የሚሆን ሰንበሌጥ አለ። እንዲህ እንዲህ እያደረግን እንሄዳለን። የስራ የእንትን የእረፍት ቀን ነው። እንደዚህ ስል ሰንበሌጥ ደግሞ ታውቃለህ፣ ሴንጢ ማለት ይሄን እንደዚህ ከፈተው ማለት ነው። ጓደኞቹ ሁሉ ጫጫታ ተባልን። እጄ ተያዘ፣ እግሬ ተያዘ። እንዲህ በቃ እንትን እንደ እንትን ይሄ ልክ በድሽቃ እንደተመታ ሰው ተይዤ ወደ ክሊኒክ እየሄድኩ ነው። ከዛ ሲሄድ መቶ አለቃ ጅብሪል የሚባል አሰልጣኝ ነበረን። አገኘን። ምን ሆኖ ነው ሰራዊት ምናምን እጁ ይላሉ ጓደኞች። ምክንያቱም እኛ ባህል አዳራሽ ነው የምንሰራው ምናምን ምናምን ወዲያው ነው መቁሰል መመታት ምናምን፣ ያው መተኩሱም ምኑም ቢኖር መመታታት የለም፣ ያው እዛ ነው ዋናው ያለው። ከዛ እጁ አዎ ልቀቁት። ኧረ መቶ አለቃ ወይ መቶ አለቃ እንዲህ ተከፍቷል፣ ደሙ እንዲህ ይዘረዋል። ይሄ እንደዚህ ተከፍቷል። ከዛ ምንድን ነው ክሊኒክ ና አለ። ወደ ክሊኒክ ብሎ ይዞኝ ሄደ። ጓደኞቼ በጣም እንትን ሆነዋል አብሮኝ እና አበባው እነ ቢተው እነ መረስ ምናምን የሚባሉ አሉኝ best friend ኦች። ከዛ ተያይዘን እየሄደ አሁን አንተ ይሄ አሁን ጉዳት ነው ብለህ ነው የምትጮኸው እንደዚህ የምትሆነው? የእኛ ደግሞ እንትን ነው አለቃችን ነው የባህል አዳራሽ። አረ ጉዳት ነው ብለህ ነው የምትጮኸው? እዛ እኮ ስማ ጦር ሜዳ ላይ እኮ ምን እንዳለ ታውቃለህ? አረ መቶ አለቃ ምንም ይኖር እኔ እንደዚህ ምን አለ ስማ እዛ እኮ የጓደኛ እንትን ግንባር በ launcher ተመቶ አንጎሉ እዚህ ላይ ሲለጠፍብህ እንዲህ ጠርገህ እኮ ነው እየተታኮስኩ የምትሄደው ሲለኝ እንዲህ ማለት ጀመርኩ። ከዛ እግሩ እንዲህ ተቆርጦ ወደ ሰማይ እንትን ሲል ገፍተህ እንደዚህ ኧረ በስመ አብ። እኔ ማስበው አሁን እችን ቁስል እንዴት አድርጋ በአልኮልና በአዮዲን ስታደርግልኝ የማብደውን ነበር ማስበው። እንደ ሄድኩኝ ለነርሷ እንኪ አልኳት። ምክንያቱም የተነገረኝ ነገር አለ። ያ ሰው የነገረኝ ያልሽ ምንም አልመሰለኝም። ምክንያቱም የነገረኝ ነገር አስበዋል። የጓደኛ አንጎል እዚህ ላይ ተለጥፎብህ እንዲህ ጠርገህ ትዋጋለህ ካለህ በኋላ የአንተ እጅ ተቆርጦ ለምን አይወድቅም? እና እነዚህ ነገሮችና የእነዚህ አይነት 1000 ነገሮች አንተን እንትን build እያደረጉ ይመጣል። ሌላ ሰው ያደርገዋል። Totally totally። ከዛ በቃ እንደዛ ትሆንና እንደዛ የሚሆኑ ለካ ሰዎች አሉ። ያ የተመታው አንጎሉ ምናምን የተባለው ሰው ትዝ ይልሃል። ማንም አያውቀው፣ በስም እንኳን አታውቀውም። ለሀገሩ ነው እንትን የሆነው እና ለዚህ መስራት አለብኝ በምችለው የሚል ነገር ይዘህ እንድትወጣ ያደረገና totally እንትንህን ቀይሮ ነው የምትወጣው። ከዛ ስትወጣ
ፓርቲው እዛው የቀረ በቃ።
ሁለት ፓርቲ ጭፈራ ምናምንማ አለቀ። እዛ 2 ዓመት ከ9 ወር እዛ ቆይተህ ስትወጣ ሌላ personality ይዘህ ነው የምትወጣው፣ ሌላ ሰው። ዩኒቨርሲቲ ገብተህ ስትማር ደግሞ ከእንትን ጋር ታያይዘዋለህና በእነዚህ የተገነባ ነገር ምናምን ምናምን እያደገ ሲመጣ የሆነ ሙሉ ሰው ነገር ትሆናለህ።
ጥሩ ስብዕና ይሰጣል።
ሆነ ከሆነ።
በእርግጥ ሰራዊት ለሚዲያም ቅርብ ነው። በተለይ በወጣትነቱም ገና ወደ ሚዲያውም ስትመጣ ያንን ታሪክ ለማንበብ ስትመጣም ግን ሰዎች በአጠቃላይ በተለይ ሚዲያን የመስማት የሬዲዮን እድል ያለው እና ብዙ ሰው ቲቪ ውስን ቤት ነው የሚኖረው ይታወቃል። እና ለሚዲያ ያለው ቅርበት ምን ይመስል ነበረ? ሬዲዮ በደንብ ይሰማ ነበር? ምን አይነት ቀረቤታ?
አዎ፣ ለሚዲያ ነበረን በጣም ቅርበት። ምክንያቱም ትልቁ መዝናኛ እሱ ነው። እኔ እድለኛ ሆኜ አባቴ ቲያትርና ባህል አዳራሽ የመግባት የመውጣት እንትን ስላለው እዛ ቲያትር ውስጥ አይደለም የሚሰራው፣ ሌላ ክፍል ነው። ግን ያው እዛ መግባት ምናምን ስለምንችል እሱ ነው ያለው። ከዛ ውጭ ግን ትልቁ መዝናኛ ሊሆን የሚችለው ቴሌቪዥንና ሬዲዮ ነው።
ቴሌቪዥን በጣም መወዳቸው እትዬ ሮማን የሚባሉ አሉ እና አቶ ኦሊ ጅራታ ይባላሉ። አባትየው የአንበጣ መከላከያውን የወባ መከላከያ ዳይሬክተር የነበሩ ናቸው እና ልጆቻቸው ጓደኞቻችን ናቸው እና እሳቸው ቤት ነው ቲቪ የምናየው። ቅዳሜ ቅዳሜ ታላቅ ፊልም አለ እናያለን። ህብረት ትርኢት አለ እናያለን። አዎ፣ እሱን ለማየት እትዬ ሮማንን ማገዝ አለብን። ሲመጡ እቃ ይዘው ከሆነ ተሯሩጠህ ተቀብለህ፣ እትዬ ላቀች የሚባሉ አሉ፣ እሳቸውም ጋር አሉ። ግን እትዬ ሮማን ነው በአብዛኛው እሳቸው ጋር ነው የምንሄደው እና አሉ። አሁንም የእናቴ ጓደኛ ናቸው፣ የሰፈራችን ሰው ናቸው ካሳንቺስ። እና እቃ ይዘው ሲመጡ ሄደህ ተሯሩጠህ አንድ ሰው ይይዛሉ። ግን አንተ ስትሯሯጥ እሳቸው የሚሯሯጠውን አይደለም የሚያዩት፣ የማይሯሯጠውን። ቆም ብለህ ትቆማለህ። ሰራዊት እንገናኛለን፣ አትገባም ማለት ነው። ቅዳሜ በቃ ምንም confirmed።
በኋላ ማታ የለም። አዎ።
ለምን መሰለህ? ፊልሙን ያዩት ልጆች ጠዋት ይተነትናሉ ስለ ፊልሙ።
አንተ ቁጭ ብለህ
አንተ ቁጭ ብለህ ማዳመጥ ነው፣ ተስፋ ነው የሚያስቆርጥህ። እና በጣም ከሚገባው በላይ ነው። ስለዚህ ዲዲ ብለህ ነው ይዘህ ትገባለህ። ምንጣፍ ላይ ቁጭ ትላለህ፣ ታያለህ። ደስ ብሎ ነው የምታየው። ሰፈር ውስጥ አልታዘዝ ብለህ ምን ብለህ ምናምን ከሆነ ምን ነው? አይ የት ቴሌቪዥን እዚህ ያ ወይ ልሂድ ይመሽብሃል።
በር ይዘጋል።
ቅጣት ነው። በሚቀጥለው ታዲያ አንተን የመሰለ ተፍ ተፍ የሚል ልጅ አለ።
ሮጦ ቀድሞ
Exactly። ከዛ ደግሞ ትንሽ ከፍ ስንል movie ደግሞ እናያለን። ሶስት ፊልም ነው የምታየው በ1 ብር። ሲኒማ ኢትዮጵያ፣ ሲኒማ ኢምፓየር ምናምን 1 ብር ነው የምትከፍለው። መጀመሪያ ቴክሳስ ፊልም እናያለን። ቀጥሎ detective ፊልም እናያለን። ቀጥሎ 3 ሰዓት ሙሉ ደግሞ ህንድ ፊልም እናያለን። ሙሉ ቀን አይተህ ነው የምትመጣው። ነጭ አመድ መስለህ ሶስት ፊልም አይተህ ትመጣለህ በ1 ብር። እና እሱን ታያለህ። በጣም ውድ ነበር movie ማየት። እዚህ ለሚዲያ ቅርብ ነህ። ከዛ ደግሞ ሬዲዮ አለ ቤት ቤት ደግሞ ሬዲዮ ታዳምጣለህ። በኋላ ደግሞ ቲቪ ሲገዛ በቃ ቲቪ እሱ ነው፣ ሌላ ነገር የለህማ። እንዳሁኑ ይሄ የለ፣ ይሄ የለ፣ እንደ የለ ምን የለ።
ስልክ ላይ መነካካት የለም።
በቃ እሱ ነው መዝናኛ፣ እሱ ነው የምታየው። እና በጣም ቅርብ ነበርኩኝ።